በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ከ21ዱ ስነ ፍጥረታት ተለይቶ በእግዚአብሔር መልክና ምሳሌ የተፈጠረው ሰው ከሌሎቹ ፍጥረታት በተለየ መልኩ ለዲያብሎስ የጥላቻ እይታ የተጋለጠ ሆነ። ጥንተ ጠላት በእባብ ተሰውሮ በእግዚአብሔር መልክና ምሳሌ የተፈጠረውን ሰውን ጥንተ በደል ተብሎ ለሚጠራ ስህተት አጋለጠው። ይህ በደል ሰውን ከእግዚአብሔር መንግሥት፣ ከእግዚአብሔር ፍቅር ለየው፣ ወደ ምድረ ፋይድም አስጣለው። አዳም ከመበደሉ በፊት ሳይሆን ከመፈጠሩም በፊት በምክረ ከይሲ ተመርቶ ሊሰራ ያለውን ስህተት ሁሉን አዋቂው እግዚአብሔር ያውቃል። አዳምን ከሠራው በደል ለማዳን ከሦስቱ አካላት አንዱ ወልድ በተለየ አካሉ ከቅድስት ድንግል ማርያም ከተፈጥሮ ሕግ ውጭ ያለ ዘርአ ብእሲ ተወልዶ እንደሚያድነው ይህም በሁሉን አዋቂው እግዚአብሔር ዘንድ የታወቀ ነው። የአብ የባሕሪ ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በንጹሕ ደሙ የቀደመውን በደል አጠበ፣ አስወገደ፣ ደመሰሰ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው በማለት አዳምና ልጆቹ ወደ ቀደመ ርስታቸው የሚመለሱበትን መንገድ ተናገረ፣ አስተማረ። የዓለም አዳኝ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከጥንተ በደልም ሆነ ከዚያ በኋላ ይፈጸም ከነበረ በደል ንጹሕ በሆነ ሥጋና ደሙ ዓለምን አነጻ። ዓለምን ያዳነው ንጽሐ ባሕሪ ያልተለየው ሥጋና ደም ከየት የመጣ ነው? ከቅድስት ድንግል ማርያም ነው። አዎ፣ ከአዳም በደል በጸጋው ጋርዶ ዓለምን ለማዳን የመረጣት ንጽሕት ቅድስት ድንግል ማርያም በጥንተ በደልም ሆነ ድኅረ ጥንተ በደል በሚፈጸሙ ስህተቶች የማትከሰስ ለመሆኗ የጥንት አብያተ ክርስቲያናት አስተምህሮ በመተባበር የሚስማሙበት እውነት ነው። መጋቢ ሐዲስ ዶክተር ሮዳስ ታደሰ ባለፈው ሳምንት ስለ ቅድስት ድንግል ማርያም ከአዳምም ሆነ ሌሎች ሰዎች ከሚሰሯቸው ኃጢአት ንጹሕ ለመሆኗ ከነቢያት ትንቢት፣ ከመጻሕፍተ ብሉያት ወሐዲሳት፣ ከሊቃውንት ትምህርት 11 ማስረጃዎችን በዚህ መርሃ ግብር ክፍል 1 ላይ አንስተው በጥልቀት አስተምረዋል። የዚያን ተከታይ ክፍል አሁን ተከታተሉን ዘንድ በታላቅ አክብሮት ጋበዝናችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናታችን ቅድስት ድንግል ማርያምን ከኃጢአት ንጽሕት እንደሆነች ታስተምራለች። ለዚህ መጽሐፍ ቅዱሳዊና የሊቃውንት አስተምሮ ምስክር ምን እንደሆነ ይንገሩን ዶክተር።
12ኛ ግን ጠቅልል ስናደርገው ምስጢሩ ምንድን ነው? በቃ ይሄ መደምደሚያ ነው። ልንለጥለው ማንችል እውነታ ነው። የሃይማኖት ሰንሰለት ነው። ለምሳሌ ድንግል ወእም መባሏ፣ ድንግልም እናትም መባሏ አምላክ ወሰብ ለመባሉ ነው። በቃ ሊነጠል አይችልም። ከመ ትኩን መራሒተ ለሃይማኖት አባይ ይላል ዮሐንስ አፈወርቅ። ለደገኛው ሃይማኖት መሪን ትሆን ዘንድ ስትወልደው ማኅተመ ድንግልናዋ እንዳልተለወጠ ሰው ሲሆን አምላክነቱ አልተለወጠም። እናቱን በንጽህና በቅድስና እንደጠበቀ እሱ ራሱ ንጹሕ ባህሪ ነው ማለት እኮ ነው። እስመ ጽልመትን ኢይጸልም በኀቤከ፣ ጨለማ ባንተ ዘንድ አይጨልምም የተባለ፣ እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር የተባለ ንጹሐ ባህሪ አምላክ ነው። ስለዚህ እናቱን በንጽህና ጠብቋታል ጠብቋታል። ይሄ ልንነጥለው አንችልም። ይህንን የተረጎመልን ኤፍሬም ሶሪያዊ ነው። የኒሲቢን hymn ይባላል። የንጽቢን ዝማሬ ወይም ድርሰቱ ላይ ቁጥር 27 ላይ ይመልከቱ። ምን ይላል? አንተና እናትህ ብቻ በማንኛውም ረገድ ንጹሕ ናችሁ ይላል። እሱ በባህሪው ንጹሕ ነው። እሷ ደግሞ የጸጋ ንጽሕናን ሰጥቷታል። ጌታ ሆይ በአንተ ውስጥ ምንም ነቅ የለም፣ በእናትህም ውስጥ ምንም ምልክት የለም አለ። በጣም የሚገርም ነው። ስለዚህ ኤፍሬም ሶሪያዊ ነው የተናገረው። ምንድን ነው ግን ስናየው እግዚአብሔር ንጹሕ ባህሪ ነው። በንጹሐን ኪሩቤል ሱራፌል አድሮ ይኖራል። በንጹሕ ስፍራ ያድራል። ኃጢአትን ይጸየፋል። እንግዲህ እንደ ሐዋርያ ዮሐንስ መልእክት ኃጢአት ያለበት እንኳን እሱም መውለድ ቀርቶ ማየትም አይችልም። በአንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 5 እስከ 6 ምን ይላል? በእርሱም ኃጢአት የለም፣ በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውምም አላወቀውምም ይላል። ድንግል ማርያም እኮ ወልደዋለች። ማየት ማወቅ ብቻ አይደለም እኮ። ይሄ በጣም ወሳኝ ነው። ስለዚህ ዮሐንስ ዘአንጾኪያ ሃይማኖተ አበው ምዕራፍ 103 ክፍል 2 ቁጥር 15 ላይ እንዲህ ይላል፣ ወዝንቱ ኮነ እምንጽሕት ወጽሪት ወህሪት ወቡርክት ወቅድስት ማርያም ድንግል በኩሉ ጊዜ። ይህም አለ ሁል ጊዜ ነው የሚለው። በጣም የሚገርመው ሁል ጊዜ ሁል ጊዜ ድንግል ከምትሆን መርገመ ስጋ መርገመ ነፍስ ከሌለባት ከከበረች ከተመረጠች ከጠራች ከንጽሕት ማርያም ሆነ ይላል። ስለዚህ ሁል ጊዜ የሚል ያነሳል ማለት ነው። ሁል ጊዜ። ስለዚህ እሱ አምላክ ወሰብ እንደሚባል ድንግል ወም እንደምትባል እሷም እሱ ንጹሕ ባህሪ እንደሆነ እሷም ንጹሕ ጠባይ ያላደፈባት እንደው ዓለመ ፈጣሪ የመጨረሻ በዚህ ላይ የምናገረው እንኳን ዓለመ ፈጣሪ ድንግል ማርያም ትቅርና ለወዳጆቹ የሚያወርሳት እስቲ ኢየሩሳሌም ሰማያዊትን እንመልከታት እስቲ። እንደው እንቶ እንደው ወደ በዚህ እንደው ለሰው የተገባችው ርስት መንግስተ ሰማያትን እስቲ እንመልከታት። በራእይ 21:27 ላይ ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ ርኩሰትና ውሸት የሚያደርግ ወደ እርሷ ከቶ አይገባም አለ። ኢየሩሳሌም ሰማያዊት እንኳን ርኩሰት፣ ጸያፍ ነገር አይስማማትም። ድንግል ማርያም እኮ ከርሰ ድንግል አብዮተ ለዓለም አየራት ወተሰብሐ እምሱራፌል ወኪሩቤል፣ የድንግል ማህፀን ከአየራት በለጠ፣ በኪሩቤል በሱራፌል ዘንድ ተመሰገነ። ከርሰ ድንግል ኮነ ታቦተ ማኅደረ ለእግዚአብሔር አዶናይ፣ የድንግል ማርያም ማህፀን አዶናይ ለተባለ ለእግዚአብሔር ማደሪያውን ሆነ ተብለ። ሀገረ እግዚአብሔር እኮ ናት። ሀገረ እግዚአብሔር እኮ ናት። የኛ ሀገር የምንላት እንኳን የተስፋይቱ ሀገራችን ኢየሩሳሌም እንኳን ጸያፍና ቆሻሻ ነገር የሌለባት የማይቀላቀላት ናት። ይሄ በጣም ወሳኝ ነው እና መጨረሻ ላይ እርሶም የጠየቁኝ ምንድን ነው ይሄ ነገር የሆነው እንዴት ነው? በመንፈስ ቅዱስ ስራ ነው እንዴ። ሮሜ 9 ከ11 እስከ 29 እንመልከት እስቲ። እንኳን ንጽሕት ዘር ቅድስት ድንግል ማርያምና ያዕቆብና ኤሳው ገና ሳይበድሉ ከእናታቸው ማህፀን እንደተለዩ ከኤሳው ይልቅ ያዕቆብ እንደተመረጠ እኮ ጽፎልናል እኮ አይደል እንዴ? ምን ይላል እንደውም ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ አለ በጎ ወይም ክፉ ምንም ሳያደርጉ፣ ተመልከቱ፣ ማህፀን ላይ ምን ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታናሹ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድሁ ኤሳውን ግን ጠላው ተብሎ እንደተጻፈ ነው ይላል። እንደውም ዝቅ ይልና አንተ ሰው ሆይ ለእግዚአብሔር የምትመልስ ማነህ ይላል። ምን አገባህ ማለት እኮ ነው። ማነህ? ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይለዋል ወይስ ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱን ለውርደት ሊሰራ በጭቃው ላይ ስልጣን የለውም? ኢሳይያስ እንዲሁ አለ። ጠቅሶ እኮ ነው ቅድም ጌታ ጸባዖት ዘርን ባላስቀረልን እንደ ሰዶም በሆነ ገሞራንም በመሰልነ ነበር ብሎ አስቀድሞ ተናገረ ይላል። ይህን ያለው ኢሳይያስ ነው። ታዲያ እግዚአብሔር እናቱን ከማህፀን ጀምሮ ለምን ጠበቃት ብሎ የሚከሰው ማን ነው? እንኳን እሱ ኤሳውን ጠላው ያዕቆብን ወደድኩ አለ። ያዕቆብ የተባለው ምንድን ነው? ያዕቆብ ደምግባቱን ወደደ የተባለው እኮ ወስኑሰ ያ ስጋ እኮ ከድንግል ማርያም የነሳው እኮ ነው። በዚህ እኮ ነው ኤሳው የተጠላው ያዕቆብ የተወደደው። እንዴ ሌላ ምን አለው? የተረፈችውም ንጽሕት ዘር እሷ ናት። እንኳን እመቤታችን ዮሐንስ መጥምቅ እንኳን ገና ከእናቱ ማህፀን ጀምሮ መንፈስ ቅዱስ ይመላበታል አላለውም እንዴ? ሉቃስ 1:15 ላይ። በመጨረሻ ዮሐንስ አፈወርቅ ሊቁ በቃ ትልቁ መተርጉም በሃይማኖተ አበው ምዕራፍ 66 ቁጥር 10 ላይ ይህን የተረጎመው ብልህ ሸክላ ሰሪ አለ የሚሰራውን የለዘበ ጭቃ ባገኘ ጊዜ ከእርሱ መልካም ዕቃ እንዲሰራ ከመዝ እግዚእነ ሶበ ረከበ ሥጋሃ ቅዱሰ ለዛቲ ድንግል ወነፍሳ ቅድስተ ፈጠረ ሎቱ መቅደሰ ዘቦቱ ነፍስ። እንደዚሁ ጌታችን የዚህችን ድንግል ንጹሕ ስጋዋን ንጽሕት ነፍሷን ባገኘ ጊዜ ነው ያለው እኮ በቃ። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ መቅደሰ ሕያወ ለወልዱ። ይህ እኮ ቀላል ነገር አይደለም። ስለዚህ በእውነት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በብሉይም በሐዲስም በሊቃውንትም አስራውም ቅድም በጠቀሱት መጻሕፍት ተመስርታ ድንግል ማርያም መርገመ ስጋ መርገመ ነፍስ የሌለባት፣ በረከተ ስጋ በረከተ ነፍስን በምልጃዋ እያሰጠች የምትኖር፣ ንጽሐ ጠባይ ያላደፈባት እንደሆነ እንመሰክራለን። አንድም ጥቅስ እስቲ ይውጣ፣ እስቲ አንድ ጥቅስ አይደለም ብዙ፣ እስቲ ከብሉይ ከሐዲስ እስቲ እንመልከተው፣ የለም። ስለዚህ እግዚአብሔር እናትህን ለምን ጠበካት ብሎ የሚከሰው ማን ነው? ያዕቆብን ከማኅፀን የመረጠ፣ ኤሳውን የጠላ፣ በሸክላው ላይ ስልጣን ያለው እሱ ብቻ ነው። ስለዚህ የእግዚአብሔርን እናት እንግዲህ ንጽህናዋን ቅድስናዋን ቤተክርስቲያናችን ትመሰክራለች።
ሌላ ደግሞ አንድ የምናየው ምንድን ነው? አዳምና ሔዋን ከገነት የተባረሩበት ምክንያት ያው ኃጢአት ነው አይደለም? ጻድቁ እግዚአብሔር ከኃጢአተኞች ጋር አብሮ ስለማይኖር አስወጣቸው። በ manifested presence ማለት ነው፣ በተገለጠ ሕልውናው። ሐዋርያው ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች ምዕራፍ 6 ከቁጥር 14 እስከ 16 ላይ ምን ይላል? ጽድቅ ከአመፃ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር፣ ከሰይጣን ጋር ለማለት ነው፣ ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ታቦትስ ከጣዖት ጋር ምን መጋጠም አለው? ይሄ እኮ ነው። እግዚአብሔር በኃጢአት በተበከለው ሰውነት ውስጥ አያድርም። ይሄ ይታወቃል። ድንግል ማርያም ንጽሕት በመሆኗ ንጽሐ ባህሪ ያለው እግዚአብሔር ቃል ወልድ ኢየሱስ ክርስቶስ ከእሷ ተጸንሶ ስጋዋን ተዋህዶ ዓለምን አዳነ አይደለም። እዚህ ላይ ደግሞ ጨምረን የምናየው በነገረ ድህነት ላይ የክርስቶስ ስጋና ደም ከኃጢአት ያነጻል፣ ንጹሕ ስለሆነ። ይህ ስጋ ከማን ነው የተነሳው?
ይህማ በቅዳሴያችን ላይ አአምን አአምን ካህኑ እኮ ነው እኮ እስከ ዳህሪት እስትንፋስ ነው የሚለው እኮ፣ እስከ መጨረሻዋ ነፍሴ ከስጋዬ እስክትለይ ድረስ ይህ አማኑኤል ከቅድስት ድንግል ማርያም የነሳው ስጋ እንደሆነ አምናለሁ ይላል። አምናለሁ አምናለሁ እታመናለሁ።
ዓለምን ያዳነው ይሄ ስጋና ደም ንጹሕ ነበረ፣ ንጹሕም ነው። ስለዚህ የድንግል ስጋ እኮ ነው። ሌላ ምን አለ? ርቀን ሳንሄድ
ቅዱስ ቄርሎስ ምን ይላል? ህብስት ዘወረደ እምሰማያት፣ ከሰማይ የወረደ ህብስት እኔ ነኝ ያለው እና ህላዌሁ ለቃል ኢይትበላዕ ይላል። ቃልማ ምን ምራቅስ አለው? እንደ የሚበላስ ነገር አለው? የሚጠጣስ ነገር አለው? ምን አለው?
አንጨብጠው።
የማይጨበጥ የማይዳሰስ ነው። ከስጋዋ ስጋን ከነፍሷ ነፍስን ነስቶ በተዋህደው ስጋ በመስቀል ላይ ተሰቅሎ ስጋውን ቆረሰ፣ ደሙን አፈሰሰ። በከበረ ደሙ ፈሳሽነት ዓለምን አዳነ። ስለዚህ ነው በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ያለው። እግዚአብሔር ነው ራሱ እኮ፣ ራሱ እግዚአብሔር።
እውነት ነው። ስለዚህ ያ ስጋና ደም ከድንግል ማርያም የወሰደው ንጹሕ ስጋና ደም ስለሆነ ዓለምን አዳነ ከመለኮት ጋር ተዋህዶ። ሌላው ቀጣዩ ጥያቄያችን ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ Pope Pius ን የ Immaculate Conception የሚለውን ሀሳብ ወስዳለች እያሉ የሚያምታቱ ሰዎች አሉ። ለዚህ ምንድን ነው መልሰዋ?
በጣም ይህን መስማት በእውነት ያሳፍራል። ምክንያቱም እንደሚታወቀው ሰው ከማንበብም በጣም የራቀበት ዘመን ላይ ደርሰናል። ስለዚህ አንዱም ተነስቶ እንደ ልቡ ሰውን የማጭበርበሩ መጠንም ሰፍቷል። በዛን ልክ Pope Pius እኮ አሁን የተጠቀሰው Immaculate Conception እኮ የነበረው እኮ በ1854 እኮ ነው እንዴ! በጣም እኮ ቅርብ እኮ ነው። እስካሁን የጠቀስናቸው ሊቃውንት እኮ በስንት ሺህ ዘመን የሚቀድሙት በ1854 እኮ ነው ይሄ ጉዳይ የመጣው። እንደውም እስቲ እውነት እናንሳ ከተባለ ስለዚህ original sin ምናምን ክርክር እኮ የነበረው እኮ በፔላጊዮስና በኦግስታይን ነው እኮ፣ በኦግስጢኖስ መካከል ነው ክርክሩ። ያው ጥንት እንደሚታወቀው ቤተ ክርስቲያን በምስጢረ ሥላሴ በምስጢረ ስጋዌ ጉዳዮች ላይ ነው በጣም ትኩረቷ የሚታወቀው። ብዙ ምንፍቅናዎች የተነሱት በነገረ ስጋዌ ላይ ነው፣ ምስጢረ ሥላሴ ላይ ነው፣ ነገረ መንፈስ ቅዱስ ላይ ነው እና ብዙ ትኩረቱ ነገረ ስጋዌ ላይ ነው። ኒቅያ ጉባኤንም ብንመለከት እንዲህ ብንመለከት ብዙ በስነ ፍጥረት ጉዳዮች በኃጢአት ውጤት ስለሆነ እምብዛም የሆነ ጉዳይ አልነበረ። ነገር ግን እንደሚታወቀው ፔላጊዮስ ያው ጥሩ መነኩሴ የነበረ ነው በስነ ምግባሩ። መጨረሻ ላይ ግን ብዙ ነገሮችን ካየ በኋላ እንደውም ብዙ ነገሮች ተናገረ። እዛ ዝርዝር ውስጥ ባንገባ፣ አንዱ ግን ምንም የአዳም ኃጢአት የሚባል ጨርሶ የለም ነው ይል ነበረ። ኦግስታይን ደግሞ በቃልም በመጽሐፍ የሚከራከረው ነበረ። መጨረሻ በ local ሲኖዶስ ተወግዞ በ431 ኤፌሶን ጉባኤ ላይ፣ ንስጥሮስም በተወገዘበት ጉባኤ ላይ ፔላጊዮስ ተወግዟል። እና በጣም የሚገርመው ኦግስታይን ጽሁፎቹን ስናነብ ኦግስታይንም ያው ከ354 እስከ 430 የነበረ ነው እና አብዛኛውን ጥቅስ በጣም እየሰበሰበ አዳም ኃጢአት እንደወረደ በጣም ብዙ የጻፈ ነው፣ ብዙ የጻፈ ነው። ግን exceptional ነበረው። ይህን ሲጽፍ እንኳን ተጠንቅቋል። ለፔላጊዮስ ሲመልስለት አዳማዊ ኃጢአት አለ እያለ ሲያስረዳ ሲያስረዳ ድንግል ማርያም ጋር ሲመጣ ግን ይህን ቃል አስቀምጧል። ምን ይላል? Treatise on Nature and Grace የሚል መጽሐፉ ላይ ድር ስራው chapter 42፣ ምዕራፍ 42 ላይ with the exception ይላል፣ በጌታችን ክብር ኃጢአትን በተመለከተ ቅድስት ድንግል ማርያምን አስመልክቼ ምንም አይነት ጥያቄ ለማንሳት ፈጽሞ አልመኝም አለ። እንግዲህ ለፔላጊዮስ መልስ የሰጠ ሰው ነው። ከእርሱም በእያንዳንዱ ልዩ ሁኔታ ውስጥ ኃጢአትን ለማሸነፍ ምን ያህል የተትረፈረፈ ጸጋ የተሰጣት እርሱንም ለመጽነስና ለመሸከም ብቃት የነበራት እርሷ ያለ ጥርጥር አለ ምንም አይነት ኃጢአት አልነበረባትም። ቀጠለ። መልካም፣ እስቲ በዚህ ልዩ የድንግል ሁኔታ ሁሉንም ከዚህ በላይ የጠቀስናቸው ቅዱሳን ወንዶችና ቅዱሳት ሴቶች አንድ ላይ በመሰብሰብ በዚህ ሕይወት ውስጥ ሲኖሩ ያለ ኃጢአት መኖራቸውን እንጠይቃቸዋለን። የእነሱስ ምላሻቸው ምንድን ነው ብለን እንገምታለን ይላል። መልሳቸው ምን ይላል? በዚህ በምድራዊ ሕይወታቸው ምንም ያህል ቅዱሳን ቢሆኑ በአንድ ድምፅ አለ ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በውስጣችን የለም። አንደኛ ዮሐንስ 1:8 ብለው ይጮሁ ነበር ይላል። ከሷ በቀር ሁሉም እንደዛ ይጮሃል። ስለዚህ ብሉይ ኪዳን ዘመን ምንም ቅዱሳን አበው ቅዱሳት አንስት ቢኖሩም ከጥንተ መርገም ግን የተጠበቁ አልነበሩም ነው። With exception of Our Lady Mary፣ ከእመቤታችን ከድንግል ማርያም በቀር ብሎ ነው ያስቀመጠው። ይህ ትልቅ ጉዳይ ነው። እንቶ ፔስን ፔስ አሁን 18ኛው ከሱ 518 ዓመት የሚቀድመው ቤተ ክርስቲያናችን የምታከብረው ታላቁ ሊቅ አባ ጊዮርጊስ ዘጋስጫ በአርጋኖን መጽሐፉ ላይ እንግዲህ ከ1336 ከ1417 ነው። 518 ዓመት እኮ ፔስን ይቀድማል። አርጋኖኑ ላይ ምንድን ነው ያለው? እሁዱ ላይ ብዙዎች የሚሆኑ የእግዚአብሔር ሀብቶች በጎዎች እድሎች የሚቀዱ ከብዙዎች መናፍስት አይደለም አለ። አላ እምአሐዱ መንፈስ፣ ከአንድ ከመንፈስ ቅዱስ ነው እንጂ ካለ በኋላ ውእቱኬ ጰራቅሊጦስ ዘአቀባ ለድንግል እምከርሰ እማ ከመ ኢትጌጊ ለዓለም፣ ለዘለዓለም እንዳትበድል እግዚአብሔር መንፈስ ቅዱስ የጠበቃት ማነው? ጰራቅሊጦስ ነው አለ። ውእቱኬ ጰራቅሊጦስ ዘአቀባ ለድንግል እምከርሰ እማ፣ ልክ እንደ ቴዎዶጦስ ነው። ወኢረኩሰት በምንትኒም ዘፈጠራ እንዳለው ውእቱኬ ጰራቅሊጦስ ዘአቀባ ለድንግል እምከርሰ እማ። ለምን ፒየስን እንጠቅሳለን? እንዲህ ፒየስ ምናችን ነው ለእኛ? 518 ዓመት የቀደመው ያሬድ አለ አይደል? በዛ ዘመን የተጻፈው መጽሐፈ ብርሃን ምንድን ነው? ምንድን ነው የሚለው? እንዳትበድል ጠበቃት ይላል። በዚህ ጊዜ ነጻች፣ በዚህ ጊዜ ያደፈች አትባልም ይላል። እመቤታችን ገና ከእናቷ ማህፀን ጀምራ በመንፈስ ቅዱስ የተጠበቀች ነበረች። ሰፊ ዝርዝር ነው እዚህ ላይ መጽሐፈ ብርሃን ላይ የምናየው። ስለዚህ ድንግል ማርያም ይላል ወማርያም ድንግል በህሊናሃ ወድንግል በስጋሃ አልቦ አመ ሀለየት ከመ ዘኢያሰምሮ ለእግዚአብሔር አልቦ አመ ገብረት ዘኢያሰምሮ ለእግዚአብሔር። እግዚአብሔርን የማይወደውን ያሰበችበትም የሰራችበትም የለም ካለ በኋላ ሀለየት ዘያሰምሮ ለእግዚአብሔር፣ እግዚአብሔርን ደስ የሚያሰኘውን ነገር አሰበች። ወገብረት ዘያሰምሮ ለእግዚአብሔር፣ እግዚአብሔር የሚወደውን አደረገች ካለ በኋላ እስመ እምከርሰ እማ ቀደሳ፣ ከእናቷ ማህፀን ለያት፣ ከመ ትኩኖ እመ ለፈጣሪሃ፣ ለፈጣሪው እናት ትሆን ዘንድ ለማነው? መንፈስ ቅዱስ ነው። ስለዚህ ይሄን ንጉር እነ ማርያም እሰ ተሐቱ ውስተ ከርሱ ለአዳም ቅድም ያልናቸው ከመ ባሕሪ ጸዓዳ ያን ማርያም መሬተ ሰናይተ እነዚህ እኮ በሺህ ዘመን እኮ ፔስን የሚቀድሙ የኢትዮጵያውያን ቅዱሳን አባቶቻችን የኢትዮጵያውያን ቅዱሳን የቤተ ክርስቲያኗ ቅዱሳን አበው እኮ የጻፉልን ነው። ስለዚህ እኛ ምስክራችን ያሬድ ነው። ምስክራችን አባ ጊዮርጊስ ዘጋስጫ ነው።
ምስክራችን አፈወርቅ ነው። ምስክራችን ባስሊዮስ ነው። ምስክራችን ኤፍሬም ሶርያዊ ነው። ነቢያት ሐዋርያት ናቸው። እንደ አስራውነትና ይህንን ማየት ቢቻል የሚል ነው ሀሳቤ።
ሌላው አንጺሖ ስጋ የሚለውን ቃል ሰዎች እያነሱ የሚተረጉሙበት ነገር አለ። አንደኛ መጀመሪያ እነሱ sola scriptura ነን ይላሉ። ድንበር ዘለው ሄደው የማይመለከታቸው መጽሐፍት ውስጥ ገብተዋል። ለዚህ መልሰዎት ምንድን ነው?
እንግዲህ ከቅዱስ ያሬድ ይሄን ያለው እኮ ይሄን ያለው ሊቅ እኮ ቅድም የጠቀስናቸውን ሁሉ ያለ ሊቅ ነው። አንጺሖ ስጋሃ ቀዲሶ ኪያ ሀደረ ላዕሌሃ፣ እርሷ ስጋዋን አንጽቶ እርሷንም ለይቶ በእርሷ አደረ ነው። የያሬድ ቃል ነው። ምንድን ነው ይሄ ነገር ነው? አሁን ቅድስት ድንግል ማርያም ከእናቷ ማህፀን ጀምሮ እግዚአብሔር መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋታል። በዝርዝር መተናል። ድርብርብ ጸጋ ተሰጥቷታል። ሌላው ጸጋ ምንድን ነው? ሴቶች እንጽነስ ባሉ ጊዜ የሚያጋጥሟቸው ነገራት ምንድን ናቸው? አንደኛ ፈቲው ምኞት፣ መጀመሪያ ምኞት ይቀሰቀስባቸዋል። ይህ ፈቲው ቀላል አይደለም። ሁለተኛ ጾታዊ ግንኙነት ያደርጋሉ። ሶስተኛ ዘርአ ብእሲ ወንድ ዘርን ይቀበላሉ። አራተኛ ሰስሎተ ድንግልና፣ ድንግልናቸውን ያጣሉ። በዘርአ ብእሲ ጽንስን ይቋጥራሉ። አምስተኛ። ስድስተኛ ደግሞ በጭንቅ እያለቀሱ እየጮሁ ይወልዳሉ። ከነዚህ ሁሉ ግብራት ማን ጠብቋታል? እግዚአብሔር መንፈስ ቅዱስ ጠብቋታል። ለምሳሌ ዳዊት ነው ይህን ቃል የተናገረው። መጀመሪያ ያሬድም አይደለም እኮ። በመዝሙር 45 ከቁጥር 4 እስከ 5 ቀደሰ ማኅደሮ ልዑል ካለው ወስዶ እኮ ነው ቀዲሶ ኪያሃ ያለው። ልዑል አለ ማደሪያውን ቀደሰ ማለት ለየ ማለት ነው። መለየት ቀደሰ ለየ አይደል? ለየ ማለት ድንግል ማርያምን የቀደሰ ማለት በድንጋሌ ስጋ በድንጋሌ ነፍስ ያጸና ያከበረ የለየ ከእናቷ ማኅፀን ጀምሮ ጠቀሰ። ከዛ በኋላ ዳዊት ምን አለ? እንዳትታወክም አለ እግዚአብሔር በመካከሏ ነው። እግዚአብሔር በመካከሏ ነው። እግዚአብሔርን ፈጥኖ ይረዳታል ማለት ቅድም የጠቀስናቸው ከወንድ ጋር ሩካቤ የሚፈጽሙ፣ የወንድ ዘርን የሚቀበሉ፣ ከድንግልናቸው የሚለዩ፣ በምጥ ጊዜ በወሊድ ሕማም፣ በጣር በጋር በጭንቅ ከሚሰቃዩ ሴቶች ሁሉ የጠበቃት የለያት ናት። ስለዚህ አንጺሖ ስጋሃ ያለው ይሄ ነው። ቀዲሶ ያለው ከማህፀን ጀምሮ መለየቱን ነው። ዳዊት ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ እንዳለ ለየ እንዳለ ማለት ነው። አንጺሖ ከነዚህ ነው። የሚገርመው የቤተ ክርስቲያን መጻሕፍት እንደው በሚገባ ስናነብ ይሄው ጥቅስ ለጌታ ተጠቅሶ እናነባለን። በተመሳሳይ መልኩ በተለይ ሱኑቱ በሃይማኖተ አበው ላይ ምዕራፍ 110 ቁጥር 29 ላይ ወውእቱ ይእዜ ንጹሕ እምሰለስቱ ግብራት ይለዋል ጌታ። ዘውቶሙ ሩካቤ ወዘር ወሰስሎተ ድንግልና ይላል። አሁንም ጌታ በሰው ዘንድ ከተሰሩ ከታወቁ ከሶስቱ ግብራት ንጹሕ ነው። እነዚህም አለ ሩካቤ፣ ዘር፣ የድንግልና መለወጥ ናቸው። ቡሩክ የባህሪ አምላክ እርሱ ከሰው ከእንስሳት ልደቱን የሚመስለው እንደሌለ በዚህ ሲያስረዳን በድንግልና መወለድ ከዚህ በፊት አልተደረገም፣ እንዲህም አይደረግም። ስለዚህ ድንግል እግዚአብሔር ቃልን የወለደች እንደሆነች ተረዳን አለ። በቃ አለቀ። ስለዚህ ቀዲሶ ኪያሃ ለያት፣ በማህፀን ጀምሮ ለያት። ቀደሰ ማኅደሮ ልዑል እንዳለ ዳዊት እንዳትታወክ እግዚአብሔር በመካከሏ ነው። ሰማይና ምድር የማይችለውን አምላክ እኮ ለመሸከም እኮ መብቃት እኮ ቀላል አይደለም። መንፈስ ቅዱስ ባንቺ ላይ ያድራል፣ የልዑልም ኃይል ይጸልልሻል። ጸለለ ማለት ምንድን ነው? ጋረደ አይደል እንዴ? ጸለለ፣ ጋረደ።
ያው እኮ የሚገርመውት ይህን ከሚናገሩት ሰዎች ጀርባ ያለውን ስውር እጅ አለማወቃቸው ደግሞ ሌላው ጉዳይ ነው። 1884 በርሊን ኮንፈረንስ Scrambling Africa፣ አፍሪካን ሲቃረጹ እንደ መሳሪያ አድርገው ይጠቀሙባቸው የነበሩ ነገሮች ምንድን ናቸው? በሃይማኖት መከፋፈል፣ በቋንቋ መከፋፈል፣ በባህል መከፋፈል። ይሄ ነው እኮ አልፎንሶ ሜንዴዝ ጎንደር ላይ ሊቃውንቱን በአንድ ቃል የጸጋና የቅባትን ባህል ተክሎባቸው ሄዶ ብዙ አጋድሏል። ይህን ታሪክ አጥንተው እነሱም አሁን ሀገራችን ላይ ያመጡት ነገር ምንድን ነው? መጽሐፍ ቅዱስ ከሚለው ሀሳብ ውጭ በማፈንገጥ የተለያየ ንትርክና ግጭት እንዲነሳ ይሄ ሀሳብ ምዕራቡ ላይ እኮ የለም። መምህር፣ በመጨረሻም እስኪ የሚያስተላልፉት መልእክት ካለው መድረኩ ክፍት ነው።
በእርግጥ ባለፉት መርሃ ግብራችን የተነሱ ጥያቄዎች ነበሩ ማስታወሳቸው እና ምናልባት ተመልካቾች እነዚህም ጥቅሶች ስለሚነሱ refer ቢያደርጉ ወደኋላ ሄደው ቢያዩት ያን ቪዲዮ፣ ለምሳሌ ከማስታወሰው ሮሜ 3:23ን ሁሉ አንስተን ነበረ። ሁሉ ኃጢአት ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ብሎ የጠቀሱትን አይተናል። ጳውሎስ እንግዲህ በግለሰብ ስለሚሰራ ኃጢአት እንደነበረ ጥቅሱን የተናገረው አይተናል። ምክንያቱም ሰርተዋል ነው ያለው እንጂ ወርሰዋል አላለም። ይሄ የሚወረስ እንጂ የሚሰራ መስራት እኮ ለመስራት አንድ ሰው ራሱ አቅመ አዳም የሆነ ማስተዋል ደረጃ መድረስ አለበት። ሁሉ ደግሞ የሚለው ቃል በሐዲስ ኪዳን በተጻፈበት አይተናል። ፓስ ማለት አብዛኛው ለማለት ነው። ዓለም ሁሉ ይቆጠር ዘንድ ሲል አሁን ዓለም ሁሉ ተቆጠረ ማለት ነው። ያ ሁሉ ብዙ ጥቅሶች አይተናል።
ሄሮድስም ዓለምን አልገዛም
አልገዛም ያን ጊዜ ማለት እና ምንድን ነው የእግዚአብሔርም ክብር ጎሏቸዋል አለ። ጎደለባት እንዳንልማ ምልዕተ ጸጋ ናት ብሎ መልአኩ እንደመሰከረላት እነዚህን ሁሉ አይተናል። የሚሰራ ኃጢአት ይሄማ ጥቅስ ራሱ ለሕፃናትም እንደማይሰራ የእግዚአብሔር መንግስት እንደነዚህ ላሉት ናትና እኮ ብሎ ለመንግስተ ሰማያት ብቁ መሆናቸውን የመሰከረላቸው ራሱ ጌታ። ይሄን ስላየን ወደኋላ ያን ቪዲዮ ቢመለከቱት። እንደገና ሌላ ያነሱልኝ ማስታውሰው በመድኃኒቴ ያለች ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች የሚለውን በመጥቀስ የው መድኃኒቴ ብላለች። እንዴ መድኃኒት ታዲያ ብትል ምንድን ነው? እንደውም እኛ ከምንለው በጣም ብትል ነው ደስ የሚያሰኘው ብለን አይተናል። ምክንያቱም እንደውም ሳስታውስ ምንድን ነው የእግዚአብሔር salvation ምንድን ነው? Soteriological concept ኡን አይተን ነበር። ድህነት ሰፊ ነገር አንስተናል። ድህነት እኮ ማለት ከተሰራ ኃጢአት የሚያድን ብቻ ሳይሆን አስቀድሞም የሚጠብቅ የእግዚአብሔር grace ጸጋም ጭምር እንደሆነ ነው የሐዲሳት መጻሕፍት የሚያስተምረው። ለምሳሌ በይሁዳ 1:24 ላይ ሳትሰናከሉም እንዲጠብቃችሁ ይላል። እግዚአብሔር ጸጋ እኮ ወድቀን ብቻ ሳይሆን የሚያነሳን ከመሰናከላችን በፊትም የሚጠብቀን ጸጋ ነው። እንደውም አንድ ምሳሌ አይተናል። አንዲት ሴት በመንገድ ላይ ትሄዳለች ነው። ስትሄድ እቃ ይዛለች፣ ሸክላ ውሃ ይዛለች ምናምን። ስትሄድ ድንገት ጉድጓድ ውስጥ ትገባለች። እቺ ሴት ጉድጓድ ውስጥ ከገባች በኋላ ሸክሏ ይሰባበራል፣ ጭቃ ውስጥ ናት፣ ረመጥ ውስጥ ናት። ትላለች፣ አድኑኝ፣ አውጡኝ፣ ልሞት ነው ትላለች። ከዛ አንዱ መጥቶ እጇን ስቦ ጎትቶ ወር መሰላል ሰጥቶ ያድናታል። አዳኟ ነው አይደለ? መድኃኒቴ ትለዋለች። ይሄ አንደኛው የማዳን ስልት ነው። ሁለተኛው ግን ሳትሰናከሉ እንዲጠብቃችሁ ይላል ይሁዳ በመልእክቱ ላይ። ይህንን ደግሞ ተመሳሳይ ምሳሌ እንጥቀስ። እየተጓዘች እንደሆነች አንዲት ሴት እናስብ። ጉድጓድ ከፊቷ አለ። አንድ ሰው ይመጣና ገና ሳትገባ ከጉድጓዱ አፍ ላይ ይይዛታል። አዳኟ ነው፣ መድኃኒቷ ነው። እንደውም ከዛች ይልቅ እችን ያዳነው። አንደኛ ጉድጓድ ውስጥ አልወደቀችም። ጉድጓድ ውስጥ ወድቃ እግሯ አልተሰበረም፣ ሰውነቷ አልተላላጠም፣ ጭቃ በጭቃ አልሆነችም። አንተ አዳኜ ነህ ትለዋለች። አንተ መድኃኒቴ ነህ። ለእሷማ ለእመቤታችን እኮ ድርብርብ ነው የተደረገላት። አንድ በማህፀን ሳለች ከአዳማዊ ኃጢአት ጠበቃት። አንድ ጥባቆት ነው። ሁለተኛ ቅድም የጠቀስናቸው በዘር በሩካቤ ከመጽነስ ድንግልናን ከማጣት ከፈቲው በእነዚህ ሁሉ ግብራት ውስጥ እንዳትመላለስ አድርጓታልና ደስ ብሏት ነው ያመሰገነችው እኮ። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። ሌላው ማስታውሰው እንደው ያ ዝርዝር ነው፣ እኛ አሁን ትንሽ ትንሽ ለማሰብ ያህል እንጂ አንደኛ ዮሐንስ 1:8 ላይ ይጠቅሱት ነበረ። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም የሚለውን ይጠቅሳሉ። እንዴ ለምን ቁጥር 9 ላይ አያነቡትም? ዝቅ ብለው ነው። ቁጥር 8 ላይ ብቻ ለምን ይቆማል? ዮሐንስ ምንድን ነው ያለው? በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። እንዴ መርገመ ሥጋ መርገመ ነፍስ የምንናዘዘው እኮ ኃጢአት አይደለም እኮ። ይሄ እኮ ስለመናዘዝ ኃጢአት እኮ ነው፣ ስለምንሰራው ኃጢአት ነው እየተናገረ የመጣ actual sin ነው እኮ። ስለዚህ ነው ብንናዘዝ አለ እንጂ አይሆንም፣ አይሆንም ይሄ ሁሉ። ስለዚህ ምንድን ነው ቅድም እንዳሉት ምእመናን ፍልሚያውን ሊያውቁት ይገባል ነው። ፍልሚያውን ማወቅ ያስፈልጋል። ምንድን ነው ፍልሚያው? ዘፍጥረት 3:15 ነው። በቃ ጠብ አለ በአንተና በሴቲቱ ተብሏል እኮ። ምንድን ነው እኮ ምን በዘርህና በዘሯ መካከል ጠላትነትን አደርጋለሁ ነው በቃ። ሴቲቱ ድንግል ማርያም ናት እኮ። ለኪስ ሔዋን ምን አቅም አላት? ዲያብሎስ እንኳን ልትፋለም ወድቃለች ራሱ እኮ። ከሴቲቱ ዘር የተወለደ ማን ነው? የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሰኮናውን ያማጅሬው እንትን ይላል፣ እሱም ደግሞ ራሱን ቀጥቅጦታል በመስቀል። ስለዚህ በሴቲቱና በሱ መካከል ጠብ አለ ነው። ይህን ሊረዱት ይገባል። ዘፍጥረትም ተጻፈ፣ የመጨረሻውም ላይ እኮ ተጻፈልን። ራእይ 12:17 እኮ ዘንዶ በሴቲቱ ላይ ነው የተቆጣው እኮ። ወንድ ልጅ የወለደችው ሴቲቱ ላይ በጣም ተቆጥቷል። ስለዚህ ምእመናን ሳያውቁት ከቅድስት ድንግል ማርያም በረከት እንዳያጡ በጣም እኔ በጣም የምጨነቀው ለዛ ነው፣ በረከቷ እንዳያጡ። ምክንያቱም ይህን ቅዳሴ የሚቀድስ ካህን አለ አኮ ማርያም ሀዘ ይቄድስ፣ ማርያምን የሚያከብር አይደለም፣ አላ ለሊሁ ይትቄደስ፣ እሱ ራሱ ይከብራል እንጂ እሷማ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል። ማንም አፉን ቢከፍት ምድር ላይ ሁሉ ያለ ተሰብስቦ አፉን ቢከፍት የእግዚአብሔር እናትነቷን የሚሽርባት ማን ነው? ንጽህናዋን ቅድስናዋን የሚያጎድልስ ማን ሊገኝ ይችላል? ስለዚህ ጸጋዋ በረከቷ እንዳይለየን። በተለይ ደግሞ ቅዱስ ቄርሎስ ቃለ ግዘት አለው። ምዕራፍ 77 ክፍል 21 ላይ ምን ይላል? አማኑኤል የባህሪ አምላክ እንደሆነ አለ። ንጽሕት አለ ተመ ንጽህናዋን ንጽሕት ድንግልም አምላክን የወለደች እንደሆነች ሰው የሆነ እግዚአብሔር ቃል እንደወለደች የማያምን ሰው ቢኖር ውጉዘ ለይኩን ውጉዝ ይሁን አለ። በቃ ያው ቃለ ግዘት አያስፈልግም እኮ። ቄርሎስ ንጽህናዋን ድንግልናዋን ወላዲተ አምላክነቷን የማያምን ሁሉ ውጉዝ ይሁን ብሏል። ጨርሶታል እኮ፣ አስሮታል አስሮታል። ሰዓታታችን ቤተ ክርስቲያን ሌሊት እግዚአብሔር የምትለምንበት ጸሎቷ ላይ አባ ጊዮርጊስ የደረሰላት ምንድን ነው? ማን አንድ አስታውሰዋለሁ። ዘይሰገደ ለንግስኪ ውሳጤ ልቡ አትሂቶ ንጽሐ ድንግልና ኪያስቲቶ። ይሄ እኮ ነው እኮ ንጽሐ ድንግልናሽን አቃለሁ፣ ንጽህናሽን አቃለሁ፣ ቅድስናሽን አቃለሁ፣ ወላዲት አምላክነትሽን አቃለሁ፣ ዘላለማዊ ድንግልናሽን አቃለሁ፣ ውሳጣዊ ልቡናውን ዝቅ አድርጎ ለንግስናሽ ያልሰገደ በገሃነም ሆድ ውስጥ ተገብቶ ለዘላለም ያለቅሳል ነው ያለው። በቃ አለቀ። ምን አማራጭ አለ? ስለዚህ ለምእመናን መልእክቱ ምንድን ነው? ምን ልታዩ መጣችሁ? ወደ ምድረ በዳ መጣችሁ። እኔ አሁን ቴክኖሎጂውን ትልቅ ስጦታ ነበረ ቴክኖሎጂውን፣ ግን መምህር ኮፍያ ከጭንቅላት በፊት ሲቀድም ክፉ ነው። ጫማም ከእግር በፊት ሲቀድም መልካም አይደለም። የእጅ ጓንትም ከእጅ በፊት ሲቀድም መልካም አይደለም። ቴክኖሎጂው እኛ ሳንዘጋጅ መጣ፣ ዘመኑንም አልዋጀንም እና ምን ልታዩ ወደ ምድረ በዳ መጣችሁ ይላል ጌታ። በተለይ ስለ ዮሐንስ ነፋስ የሚወዘውዘውን ሸምበቆን ወይስ ቀጭን ልብስ የለበሰ ሰውን? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ማቴዎስ 11:8። ምንድን ነው ነፋስ የሚወዘውዘው ሸምበቆ ናችሁ ነው። ዮሐንስ ግን ሸምበቆ አይደለም፣ ያም የሚወዘውዘው። አሁን social media ውን ቢዩት ህዝቡ ወደዚያ ይሄዳል፣ ወደዚያ ይሄዳል። ነፋስ የሚወዘውዘው ሸምበቆ የፈለገው የሚነዳው ሆኗል ነው እና ወይስ ቀጭን ልብስ የለበሰና ቤተ መንግስት አሉ ልብስ የሚቀያይሩ። አሁንም ሰው ቴክኖሎጂው ስለቀደመ እገሌ በቃ ትምህርት መቀያየር ይወዳል። እዛም እዛም የነፋስ ይራ ነው ፈጠነ። አሁን ደግሞ artificial intelligence መጣ፣ ሰው ሰራሽ አስተውሎት። ቤተ ክርስቲያን ምን ያህል ተዘጋጅታለች? ከባድ ዘመን እኮ እየመጣ ነው። እኛውን ስለ ቲክቶኩ ምናምን ስለ አይደለም ልንቆጣጠረው የማንችል እኮ artificial intelligence እንዴ የአንስታይንን አሁን አነስ ያለ ነው ChatGPT 4። አሁን እኮ 5 እኮ ሲመጣ እኮ ስንት መቶ እጥፍ እኮ መሄድ ነው እኮ፣ ጉድ ሊፈላ እኮ ነው። እየወረደ የሚመጣው ነገር ጉድ ነው። ስለዚህ ይሄ ነገር ዘመኑን መዋጀት፣ ሊቃውንቱም ካሉ ወጥተው ማስተማር social media ው ላይ የት ነው የሚደብ? አትሌት ከሆነ እኮ መሮጥ አለበት አይደል እንዴ? አትሌት ከሆነ መሮጥ አለበት። Surgeon ከሆነ ቀዶ ቀዶ በሽታን አውጥቶ ሰፍቶ ማከም አለበት አይደለም? ካፒቴን ከሆነ plane ኑን ይዞ አብርሮ አስነስቶ አንሳፎ አብርሮ ማረፍ አለበት። ስለዚህ ጉባኤ መምህራንም የግዛች ብቻ አይደለም territory ው፣ አሁን ዘመኑ አይፈቅድም። Social media ውን በአግባቡ ተጠቅመው አሁን ጥሩ ነው። ማህበራዊ ሚዲያውን ስመለከተው ይሄም እንትን እንዳለ ሆኖ ጥሩ ነገር የማይበታለሁ። ልጆች ያስተምራሉ። በቃ በተቻላቸው አቅም ያነበቡትን የተረዱትን ለማስተማር ይሞክራሉ። Which is very good፣ በጣም ጥሩ ነው። ግን ሊቃውንትም ሊደግፉ ይገባል፣ ሊደግፉ ይገባል። ዳር ሆነው አይ እንዲህ ያለው እንዲህ ሰበረው እንዲህ ያነከተው ከማለት ውስጥ ገብቶ እዛው እግር ኳስ ሜዳ ውስጥ ገብቶ ይሄ ቢቃና፣ ይሄ ንባብ በዚህ ቢቃና፣ ይሄ በዚህ ቢስተካከል፣ የሊቃውንት ቤተ ክርስቲያን የራሷ የሆነ እንትን አላት። እኛ ከሌላው የምንቀላውጠው ነገር የለም አይደል? ሙሉ ቤት ነው ያለን ብዬ አስባለሁ። የድሃና የሀብታም ልዩነት ምንድን ነው? ድሃ ምን ልብላ ነው የሚለው፣ ሀብታም የትኛውን ልብላ ነው የሚለው። ድሃ ምን ልልበስ ይላል፣ ሀብታም የትኛውን ልልበስ ነው የሚለውና ቤተ ክርስቲያኗ ስንዱ እመቤት ናት። ብሉያቱ፣ ሐዲሳቱ፣ ሊቃውንቱ ይሄ ሁሉ ትውፊት thousand years የሄደ legacy እኮ ነው። ይሄንን ከምንጩ እንዲቀዱ ማድረግ ያስፈልጋል። ስለዚህ ዘመኑን እንዋጅ። የሰው ሰራሽ አስተውሎት ነገር በጣም ከብዶ እየመጣ ነው። ከቁጥጥር ውጭ የሚወጣበትም አጋጣሚ ሊኖር ይችላል። ይህን ቴክኖሎጂ ቶሎ ብለን ተጠቅመን ተደራሽ ካልሆንን ብዙ ነገሮች ወደፊት ዋጋ ያስከፍሉናል ለማለት ነው።
መጋቢ ሐዲስ ዶክተር ሮዳስ ታደሰ ጥሪያችንን አክብረው መጥተው እንዲህ በከንቱ ባለማወቅና በማወቅ በተንኮል የሚዘራውን የስህተት ትምህርት በተገቢ ሁኔታ ስለ እናታችን ቅድስት ድንግል ማርያም ንጽሕና መልስ ስለሰጡልን በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜ ጸጋ ይጠብቅልን። ቀሪዎቹን የጣቢያውን መርሃ ግብራት ተከታተሉ ዘንድ በታላቅ አክብሮት እየጋበዝን የዕለቱን ዕቅበተ እምነት መርሃ ግብራችን እዚህ ላይ አጠናቀናል።